በቀን ውስጥ ለስንት ሰዓት ይጾማሉ? አንድ ኦርቶዶክሳዊ ጾም በሆነ ጊዜ ላይ በቀን ውስጥ ምን ያክል ሰዓት ነው መጾም የሚጠበቅበት?
2 ሳምንት አካባቢ ሆነን መሰለኝ። ሰላም ለሁላችሁ ይሁን። እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ሰላም ነው ወይ? እኔ በጣም ደህና ነኝ፣ ይመስገን አምላክ። እናንተም ደህና እንደሆናችሁ ደግሞ ተስፋ አደርጋለሁ። So ተናፍቃችኋል። Yeah፣ የተወሰነ መዝሙር፣ አንድ መዝሙር እንስማና ተጨማሪ፣ እሺ፣ አንድ መዝሙር እንስማና ከዛ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሰላም ሰላም፣ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like ስለምታደርጉልኝ በጣም አመሰግናለሁ። በዛሬው ቪዲዮያችን አኬ ከብዙ ቀናት በኋላ ተመልሶ መጥቷልና እንኳን ደህና መጣ ልለው እወዳለሁ። ስለሱ እናያለን። እስከ ቪዲዮ መጨረሻ አብራችሁን እንድትከታተሉ በትህትና እጠይቃችኋለሁ። ቪዲዮ እንደተለመደው ስትጀምሩ like አድርገን እንጀምር። ወደ ቪዲዮ።
በቀን ውስጥ ለስንት ሰዓት ይጾማሉ? አንድ ኦርቶዶክሳዊ ጾም በሆነ ጊዜ ላይ በቀን ውስጥ ምን ያክል ሰዓት ነው መጾም የሚጠበቅበት? የቤተክርስቲያናችን ስርዓት በማንኛውም ጾም ዓርብ ሮብም ይሁን ሌሎቹም የቀሩ ስድስቱ አጽዋማትም ይሁኑ ወይም ደግሞ ለመቁረብ አስበን የምንጾመውም ጾም ይሁን ወይ ደግሞ በንስሐ አባት የታዘዘ ሰዓቱ ካልተቀነሰ በቀር በቤተክርስቲያን ስርዓት ማንኛውም ጾም የሚጾመው ለ18 ሰዓታት ነው። ይህም ማለት ከምሽቱ 3 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ ማለት ነው። ዛሬ የሚጾም ሰው ትላንትና ማታ 3 ሰዓት ይጀምራል። ዛሬ 9 ሰዓት እስኪሆን ድረስ መጾም ይኖርበታል ማለት ነው። ለ18 ሰዓት የሚሞላው በዛ መልኩ የምንጾም ከሆነ ነው። ለምንድን ነው 18 ሰዓት የተመረጠው የምንል ከሆነ ደግሞ ይሄ ከጌታችን ሕማምና መከራ ጋር የሚገናኝ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን የሞተባትን ቀን ዓርብ ዕለትን ስናስባት ሐሙስ ዕለት ማታ 3 ሰዓት ላይ በጌቴሴማኒ ከራት በኋላ ተያዘ። ከ3 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ ሲሰቃይ መከራውን ሲያሳዩት ያለ ምግብ ያለ መጠጥ እየገረፉ እያቆሰሉ ምራቅ እየተፉበት ቸንክረውት መስቀል ላይ ካቆዩት በኋላ ከቀኑ 9 ሰዓት ላይ በገዛ ፈቃዱ ነፍሱን ከስጋው ለይቷል። ከዛ በኋላ እስከ 11 ሰዓት መስቀል ላይ ቆይቷል። መስቀል ላይ የቆየው ግን ነፍሱን ከስጋው ከለየ በኋላ። ስለዚህ ከምሽቱ 3 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ ያለው ጊዜ የጌታችንን መከራ የሚታሰብባቸው 18 ሰዓታት ስለሆኑ እነዛን 18 ሰዓታቶች በማሰብ በቤተክርስቲያናችን የጾም ስርዓት እንሰራለን ማለት ነው። ስለዚህ የትኛውም ጾም ለ18 ሰዓታት ነው የሚጾመው። የህመም ያለበት፣ ነፍሰ ጡር የሆነች እናት ወይም ማንኛውም ችግር ያለበት ሰው ካለ ግን ከንስሐ አባት ጋር አስቀድሞ ተነጋግሮ ሰዓቱ ሊቀነስለት ይችላል ማለት ነው። ስለዚህ ታምሜ መጾም ማልችል ከሆንኩኝ በራሴ ተነስቼ በቃ ዛሬ አልጾምም ማለት አልችልም። ይልቁንም ንስሐ አባቴን አማክሬ ተለዋጭ ቀኖና ተሰጥቶኝ ስርዓት ተሰርቶልኝ ነው ማልጾመው። ነፍሰ ጡርም ቢሆን የታመሙ ሰዎችም ቢሆኑ የመሳሰሉት ማለት ነው። ስለዚህ ከንስሐ አባት ጋር በመመካከር ማስቀነስ ሊቻል ይችል ይሆናል። በቤተክርስቲያናችን ስርዓት ግን አንድ ሰው ጾም የሚባለው ለ18 ሰዓታት ሲጾም ነው ማለት ነው።
ለወንድማችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያውርስልን፣ የአገልግሎት ዘመኑን ያብዛልን። በቲክቶክ ላይ በጣም በጣም ቆንጆ ትምህርት የሚሰጥ ወንድማችን ነው። ገብታችሁ follow እያደረጋችሁት እንድታበረታቱት በትህትና ጠይቃችኋለሁ። እናም ደግሞ የሰጠበት ትምህርት በጣም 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 እጅግ በጣም ወሳኝ ነው እና በዘፈቀደ ነው። በአብዛኞቻችን በተመቸን ሰዓት 6 ሰዓት የሚበሉ ሰዎች አሉ። 7 ሰዓት፣ 8 ሰዓት ደስ እንዳለን ነው እና ደግሞ ማታ ላይ እስከ ምን ያክል ሰዓት እንደምንበላ የማናቅ ሰዎች አሉ እና እስከ 3 ሰዓት ድረስ ነው። ከ3 ሰዓት በፊት ነው ምግባችንን በልተን ማጠናቀቅ ያለብን። እስከ 6 ሰዓት፣ እስከ ሌሊቱ 6 ሰዓት ድረስ መብላት እንደሚቻል የሚያስቡ ሰዎች አሉና ይህንን ነገር ከአባቶች ጋር ተነጋግራችሁ የታመማችሁ ካላችሁ እሱን እሱን ነገር ማመቻቸት ትችላላችሁ። በተረፈ ግን አንድ ሰው ጾም የሚባለው 18 ሰዓት ሲጾም ነው እና ይህ ጾም የሰላም፣ የፍቅር፣ የጤንነት፣ ሀገራችን ሰላም የሚያደርግልን ጾም ይሁንልን። ወደ ቀጣይ ቪዲዮ እንሂድ።
2 ሳምንት አካባቢ ሆነን መሰለኝ። ሰላም ለሁላችሁ ይሁን። እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። So ነገ ነበር actually ለመግባት ያሰብኩት፣ ግን ነገ መግባቴ ካልቀረ ዛሬ በጌታ ቀን ማለትም እሁድ ቅዳሴ ላይ ከተነበበው የቅዱስ ወንጌል ክፍል ለምን ትንሽ ነገር አላወራቸውም ብዬ መጣሁኝ። እሱን እናውራ። ወደዛ ከመግባቴ በፊት ግን እንዴት አላችሁ? ሰላም ነው ወይ? እኔ በጣም ደህና ነኝ፣ ይመስገን አምላክ። እናንተም ደህና እንደሆናችሁ ደግሞ ተስፋ አደርጋለሁ። So ተናፍቃችኋል። Yeah፣ ከክርስቲያን ወንድም እህቶች ጋር ሰብሰብ ብሎ የእግዚአብሔርን ቃል መማማር፣ መተናነጽ ምናምን ይሄ ነገር ያው of course የሚናፍቅ ነገር አለው፣ ግልጽ ነው። እና ከአሁን በኋላ ደግሞ እግዚአብሔር በረዳን ልክ እየተሰባሰብን ለመማማር እንሞክራለን። ጸሎታችሁ ብቻ አትለየን እና የጌታ ምሕረት እስከደገፈን፣ ጸጋው እስካገዘን፣ እግዚአብሔር እስከፈቀደ ድረስ እንማማራለን። እግዚአብሔር እስከፈቀደ ድረስ፣ ጸጋው እስከረዳን ድረስ፣ የእናንተ ጸሎት ደግሞ እስካልተለየን ድረስ የምንማማር ይሆናል። ሌላው ግን ሰሞኑን ከተነሱ ይሄ ውዝግቦች ጋር በተያያዘ ትምህርት ነክ ነገር ላይ ከድህነት ጋር ይገናኛል ብዬ ያሰብኩትን አንድ ትምህርት ዩቲዩብ ላይ አስቀምጥላችኋለሁ። ጌታ ከረዳኝ ዛሬ ማታ ዩቲዩብ ላይ ወይም ነገ ማስቀምጥላችሁ ይሆናል። አባታዊ ማስረጃዎች ብቻ የተከማቹበት ጥሩ ትምህርት ሰፋ ያለ ቪዲዮ ነገር የማስቀምጥላችሁ ይሆናል። የሐዋርያዊ መልሶች የተሰኘውን የዩቲዩብ account ኣችንን ቻናላችንን subscribe ያላደረጋችሁ subscribe አድርጉ። ሂዱና ሐዋርያዊ መልሶች Apostolic Answers፣ ቴሌግራም ላይም ስለማስቀምጥላችሁ የቴሌግራም ቻናላችንን join አድርጉ። እሱ እንዳለ ሆኖ ግን ከዛ ውጭ እዚህ ሚዲያ ላይ እንደው በምን መልኩ ማገልገል አለብን ምናምን ከሚለው ጋር፣ በምን መልኩ መማማር አለብን ከሚለው ጋር በተያያዘ እንደው አንዳንድ ድክመቶቻችንን እያነሳን ቢጨመር ቢቀነስ ምናምን የሚለውን ነገር ግን ሰብሰብ ብለን ነገ የተወሰነ እዚሁ ቲክቶክ ላይ እንወያይበታለን። ዛሬ ቅዳሴ ላይ ወደ ተነበበው ልመለስላችሁ። ነገር አበዛውባችሁ። ዛሬ ቅዳሴ ላይ የማቴዎስ ወንጌል ነበር የተነበበው። የወንጌል ክፍል የማቴዎስ ወንጌል ነበር የተነበበው፣ ምዕራፍ 6 ጌታችን ስለ ጾም ያስተማረበት ክፍል ማለት ነው። እና እዛ ክፍል ላይ አንድ በጣም የምወደው ቃል አለ። ከዚህ ቀደም እዚሁ live ላይ ስንማማረው አንስቼው ነበረ፣ ትዝ የሚላችሁ ከሆነ መዝገብህ ባለበት በዛ ልብህ ይኖራል የሚል ቃል አለ። መዝገብህ ባለበት በዛ ልብህ ይኖራል አለ ጌታ ኢየሱስ። ይህንን ከመናገሩ በፊት ምን ብሎ ነበር መሰላችሁ? ይሄ ብል ነቀዝ የሚያጠፋው፣ ዝገት ለሚያጠፋው ምንድን ነው? ይሄ ሌባ የሚሰርቀው ለሚሰርቀው ለምድራዊ መዝገብ ብቻ አትሯሯጥ ብሎ ጌታችን ይመክራል። ለዛ ብቻ አትስሩ ማለት ሊጠፋ ለሚችል ይሄ ቤት፣ መኪና፣ ገንዘብ ምናምን የመሳሰሉ ምድር ላይ ብቻ የሚቀሩ አይነት ማለት ብል ነቀዝ ሊያጠፋው የሚችል ማለት እንደዛ ነው። ሌባ ሊሰርቀው የሚችል ለእሱ ብቻ አትስራ፣ አትጨነቅ። ይልቁንም ለሰማያዊ መዝገብ ደግሞ ተጨነቅ፣ ለእሱ ደግሞ ስራ ያለ ጌታችን ይናገራል። አየህ፣ ሰማያዊ መዝገብ በሰማይ የሚኖረው መዝገብህን ሌባ ሊሰርቀው አይችልም፣ ብል ነቀዝ ዝገት ሊያጠፋው አይችልም። ስለዛ ለሰማዩን ደግሞ አስብ እያለ ይናገርና መዝገብህ ባለበት በዛ ልብህ ይኖራል አለ። ምድራዊ ነገርን ብቻ ከሆነ የምናስበውና የምንሰራውም የምድራዊ ነገር የገንዘብ ገንዘብ ገንዘብ አይነት ነገር ብቻ ከሆነ ልባችን የሚኖረው ምድር ላይ ብቻ ነው። ምክንያቱም ምድር ላይ ነው መዝገባችን ጠቅላላ። ስለዛ ልባችን ምድራዊ ይሆናል። ግን ከኛ የሚጠበቀው ከኛ እግዚአብሔር የሚፈልገው ልባችን ምድራዊ ሳይሆን ሰማያዊ እንዲሆን ነው እና ልባችን ደግሞ የሚኖረው መዝገባችን ባለበት ቦታ ስለሆነ መዝገባችንን ሰማያዊ ካደረግን ልባችንም ሰማያዊ ይሆናል፣ እንደ እግዚአብሔር ፈቃድም ይሆናል እና ሰው ልባችን የእግዚአብሔር ይሆናል ማለት ነው። እግዚአብሔር ምንድን ነው በመጽሐፈ ምሳሌ ላይ ነው ልጄ ሆይ ልብህን ስጠኝ ይላል አይደለ? ሰው እግዚአብሔር እንደዛ ነው የሚለን። እግዚአብሔር እኛን ደግሞ አሁን እግዚአብሔር ነው እንደዛ የሚለን፣ ልጆቼ ሆይ ልባችሁን ስጡኝ። ስለዛ ልባችንን ለእግዚአብሔር ልንሰጠው ይገባል። የሰማዩን መዝገብ እያሰብን እንኑር። ይቆየን። መልካም የጌታ ቀን።
ያው እንግዲህ እንደተከታተልነው ነው ወንድማችን አኬ ተመልሷል። በጣም በጣም ደስ የሚሉ ትምህርቶችን ነውና የሚያስተምረን። እንደዚህ አይነት ትምህርት የሚያስተምሩትን መግፋት ወይም ደግሞ ያልሆነ ነገር ከስር ከስር የሆነ የ negative negative ነገሮችን እየተናገሩ ትንንሹን ቃላት እያጣመሙ ከቤተ ክርስቲያን ወይ ከአገልግሎት ማስወጣት በጣም በጣም የሚደብር ስራ ነው። ሆን ብለው የሚያደርጉ አሉና ስህተት ካለበት በአባቶች ይታረማል፣ ቤተ ክርስቲያን ታርመዋለች። እና ግን እንደዚህ ሚዲያ ላይ inbox ማውራት እየተቻለ ሚዲያ ላይ ወጥቶ ወንድማችንን መግፋት እናም ሌሎቹንም እንደዚህ ማሸማቀቅ በጣም በጣም የሚደብር ስራ ነው እና እንደዚህ አይነት ስራ የምትሰሩ ታውቁታላችሁ ራሳችሁን። በጣም ያስጠላል። ወንድማችን ነው፣ ማበረታታት ነው ያለብን። እናም ደግሞ አኬ ሲገባ ምን አይነት አቀባበል live ነበረው እና ሰኞ ለታ ምን አይነት አቀባበል እንደነበረው በጥቂቱ አይተን እንመለስ።
የተወሰነ መዝሙር፣ አንድ መዝሙር እንስማና ተጨማሪ፣ እሺ፣ አንድ መዝሙር እንስማና ከዛ ትንሽ ነገር እንመጣለን። አንዴ የኔ መሀል ነው
ያለው የምእመኑ ከስር ቲክቶክ ላይ የሚከታተለው ምዕመን ራሱ አቀባበሉ በጣም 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 ያስደስት ነበረ። ወንድማችን አትጥፋ፣ ሁል ጊዜ አስተምረን። እንደኔ እንደኔ ትምህርቶቹ በጣም ነው የሚመቹኝ። ነገር ግን አንዳንድ ስህተት፣ የሰው ልጅ ስህተት አይታጣምና ፍጹም አይደለም የሰው ልጅ። ያንን ደግሞ በቤተ ክርስቲያን መዳኘት ይችላል። እሱን ነገር በውስጥ ብትዳኙት ብታስተካክሉት ባይ ነኝ። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። ለወዳጅ ዘመዶቻችሁ share እንድታደርጉላቸው በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ኃይልየ ወጸወንየ።